Carlo Ancelotti, congratulations.
Thank you.
What are your feelings? What are your emotions? You've been doing this all your life.
It seems a dream.
There has only been one manager in football history to win the league title in all of Europe's top five leagues and hold the record for the most Champions League titles with five. Don Carlo Ancelotti.
Ancelotti. And Ancelotti, oh, he's weaving some pretty patterns here, and Ancelotti strikes! And Ancelotti scores!
እግር ኳስን በጸጥታ መውረር ችለዋል። በተናወጠ መልበሻ ክፍል፣ ከቁጥጥር በወጣ ጨዋታ፣ በራስ መውደድ በተሞሉ ተጫዋቾች እብደት መሃል ዓለምን ረስቶ ብቻውን የሚኖር ሰው ያህል ጥሞናና እርጋታ ይዘው ይታያሉ። የእግር ኳስ እንቆቅልሾችን ቀለል አድርገው ይፈታሉ። አሳቢም tactician ም ናቸው። ጠንካራ የሥነ ሥርዓት አለቃ፣ ደግሞም ለቀቅ ብለው ለተጫዋቾች ነፃነት የሚሰጡ መሆን ይችላሉ። በሚያስፈልግ ሰዓት ኮስታራ መሪ፣ በሌላ ጊዜ ደግሞ ጓደኛ ሆነው የቡድናቸውን ጉዞ የሰመረ ያደርጋሉ። ስልጠናን በፓርማ ሲጀምሩ 4-4-2 አሰላለፍንና ዲሲፕሊንን የሚያስቀድም መርሃቸውን የሙጥኝ አሉ። ወግ አጥባቂ መልካቸውንም አሳዩ። በዚያ ጥብቅ መርህ እንደ ዣን ፍራንኮ ዞላ፣ ሄሪስቶ ስቶይችኮቭ አይነት ወታደሮችን ፈጠሩ። ግን ወግ አጥባቂነትን ወዲያው ሰለቹም፣ የሙጥኝ ብለውትም አልቆዩም። የታክቲክ መታጠርን በፈጠራ ነፃነት መተካት መቻላቸው ወደ ዩቬንቱስ አምርተው አሳዩም። ዩቬንቱስ ላይ ዚነዲን ዚዳን እንደ ልቡ የእግር ኳስ ሜዳ ላይ የማይዘነጋ ምስል በጥበቡ እንዲያትም በስልታቸው አገዙት። በኤሲ ሚላን ሳሉ አንድሪያ ፔርሎ፣ ክላረንስ ሴዶርፍ፣ ካካ በጥልቅ ጥበብን እንደተዋሃደ ረቂቅ ሙዚቃ እግር ኳስን ከታክቲክ ሕጎች በላይ በሚታይ ጥበብ በሚዳሰስ በሚቀር መንገድ እንዲከውኑት አደረጉ። በቼልሲ ለተጫዋቾቻቸው ሲያስፈልግ የአልማዝ ቅርጽ፣ ሲያሻው የሚቀየር መረዳት ፈጥረው ደስታን ፈጠሩላቸው። ወደ ሪያል ማድሪድ አቅንተውም የክርስቲያኖ ሮናልዶ፣ ካሪም ቤንዜማ፣ ጋሬዝ ቤልን ችሎታ በ4-3-3 አሰላለፍ ወደ ሰማይ እንዲተኮስ አስቻሉ። ማድሪድ የጨዋታ ማንነቱን ሳይለቅ ኮከቦቻቸውን በውጤታማነት ደስተኛ አድርገው መሩ። በእግር ኳስ ሁለት አይነት አሰልጣኞች አሉ። በአንደኛው ጎራ ምንም የማይሰሩ፣ በሁለተኛው ጎራ በስራቸው እግር ኳስን የሚያበላሹ። እኔ የመጀመሪያው ጎራ ላይ መሆን እፈልጋለሁ ይላሉ። ይህ አስተያየታቸው ወግ አጥባቂ ታክቲክ የእግር ኳስ ደስታን ከተጫዋቾችም ከደጋፊዎችም ነጥቋል የሚለውን ጠንካራ አቋማቸውን ለመግለጽ የተነገረ ነው። እግር ኳስ የተጫዋቾቹ ነው፣ የአሰልጣኙ አይደለም። አሰልጣኙ መሪ ነው፣ መስመር ቀያሽ ነው። የተጫዋቾችን የመወሰን ደመነፍስ፣ የመጫወት ነፃነት ነጥቆ ለታክቲክ እስረኛ ሊያደርጋቸው አይገባም። የሚታወቁበት እምነታቸው ነው። ቀልድ አዋቂ ናቸው። በእሳቸው መኖር ኮከቦቻቸው ደስተኛ የሚሆኑላቸው፣ ሊሞቱላቸው፣ ሊዋደቁላቸው የሚፈልጓቸው፣ እሳቸውም ከሚጋባ እርጋታ ጋር የሚመሩትን ቡድን ወደ ገናና የድል ምሽት የሚመሩ፣ በነውጥ፣ በሽብር፣ በእብደት፣ በተቃውሞ ጩኸት፣ በሚዲያ ትችት፣ በመራር ሽንፈት መሃል በምክንያትና በጸጥታ ወደ እርጋታው ወደ ደስታው ድባብ የሚወጡ ኃያል የእግር ኳስ ሰው። እንደሳቸው በከባዱ የአውሮፓ ቻምፒየንስ ሊግ በክብር በአሰልጣኝነትም በተጫዋችነትም የቆመ የለም። ዶን ካርሎ፣ ንጉሥ ካርሎ፣ ተወዳጁ የሕዝብ ሰው፣ በእርጋታ በጸጥታ በአስደማሚ ሰብዕና እግር ኳስን የወረሩት አለቃ በትሪቡን የኮከቦች ገጽ።
Thiago Motta shared an incredible story from his PSG days with the legendary Carlo Ancelotti.
ለፓሪስ ሰን ዠርመን ስንጫወት ነው። አንድ ቀን ከልምምድ በኋላ 11 ሆነን ከአርክ ደ ትሪየምፍ አጠገብ የሚገኝ ሬስቶራንት ልንዝናና ሄድን። ጥሩ እየተዝናናን እያለ ከመካከላችን ላፌትሲ ድንገት አሰልጣኛችንን አንቸሎቲን አብሮን እንዲሆን ልደውልለት ነው አለን። ሁላችንም ደነገጥን፣ ፈራን፣ እየቀለደን መሰለን። ፖቾ እንዳታደርገው፣ እንዳትደውል፣ አሰልጣኙን እዚህ መጥራት እብደት ነው፣ እኛንም አደጋ ውስጥ ጥለናል ነው። ላፌትሲ አልሰማንም። ለካርሎ አንቸሎቲ ደወለ። የት ነህ ሲል ሰማነው። ቀጠለና ያለንበትን ነግሮት ተቀላቀለን ብሎት ስልኩን ዘጋው። እኛም በስልክ ስለተከራከሩ አንቸሎቲ እንደማይመጣ ደምድመን ከልብ መዝናናታችንን ቀጠልን። ከ15 ደቂቃ በኋላ ግን አንቸሎቲ እኛ ወዳለንበት መጣ። አብሮን ጠጣ፣ ተዝናና። ከኤሲ ሚላን ዘመኑ ምርጥ ምርጥ ታሪኮችን እየመዘዘም ነገረን። ትንሽ ከቆየ በኋላ ግን በሉ ልጆች፣ እኔ መሄድ አለብኝ፣ እናንተ እዚህ የምትፈልጉትን አድርጉ፣ ግን እሁድ ዕለት እያንዳንዳችሁ በድንቅ አቋም ላይ ሆናችሁ ጨዋታችንን እንድታሸንፉ ፈልጋለሁ ብሎ አስጠንቅቆን ወጣ። እሱ እንደሄደ እርስ በርስ ተያየን። እንዴት ለዚህ ሰው ያለንን ሁሉ አንሰጥም? ስንት ጎል አግብተን እናሸንፍ?
አምስት ቢያንስ አግብተን አምስት ማሸነፍ አለብን ተባባልን። እንዳልነውም በጥሩ ብልጫ የእሁዱን ጨዋታ አደራ ተወጣን። ይህንን የተናገረው ቲያጎ ሞታ ነው። ካርሎ አንቸሎቲ ተጫዋቾችን የሚመሩበት መንገድ በእጅጉ ተደጋግሞ ይወደሳል። አንዱ ምስክርነት ከቲያጎ ሞታ።
One time at PSG, after training, 11 of us went to a fancy restaurant near the Arc de Triomphe. At some point, Lavezzi said, "I'm going to call Ancelotti to join us." We panicked and told him, "Pocho, don't. You can't call the coach. Are you crazy? You'll get us in trouble." But Lavezzi, being stubborn, called Carlo and straight up asked, "Where are you?" Then he tried to convince him to come to the restaurant. When he hung up, we were sure he wouldn't show up. But 15 minutes later, there he was. He sat down, had a drink with us, and started sharing amazing stories about his time at AC Milan. After a while, he stood up and said, "That's it for me. I have to go home now. You can stay and do what you want, but on Sunday I expect you to play a great match." Then he left. We all looked at each other and said, "How can we not play our hearts out for this guy? How much do we need to win by on Sunday? 5-0 at least." That Sunday, we dominated and had an amazing game.
ጣሊያኖች ካርሊቶ፣ ዶን ካርሎ ይሏቸዋል። ከእግር ኳስ የምንጊዜም ምርጥ አሰልጣኞች በቀዳሚነት የሚያስቀምጧቸው ብዙዎች ናቸው። በድግግሞሽ የእግር ኳስ ሪከርዶችን መዝገብ አሻሽለዋል። አምስት የአውሮፓ ቻምፒየንስ ሊግ ዋንጫዎች በማንሳት ቀዳሚ ናቸው። ተጫዋች እያሉ ሁለት ጊዜ ሻምፒዮን ናቸውና በአውሮፓ ቻምፒየንስ ሊግ የንግስና ክብር ላይ ሰባት ጊዜ ተመላልሰዋል። በዚህ መሪ ናቸው። ካርሎ አንቸሎቲ ክለቦችን ለስድስት የቻምፒየንስ ሊግ የፍጻሜ ጨዋታዎች በመምራትም ብቸኛው አሰልጣኝ ናቸው። በአምስቱም የአውሮፓ ታላላቅ ሊጎች ላይ እየዞሩ ዋንጫ ያነሱ አሰልጣኞች ይኖሩ ይሆን ብላችሁ ስትጠይቁም የሚመጣው ብቸኛ መልስ ካርሎ አንቸሎቲ ብቻ ይላል። ሰውየው በጣሊያን፣ በእንግሊዝ፣ በፈረንሳይ፣ በጀርመን፣ በስፔን በየሄዱበት ነግሰዋል። የዋንጫ ካዝናቸው በድሎች እንደ ልብ የተንቆጠቆጠ ነው። የስኬታቸውን ያህል አያወሩም። በዝምታ በእርጋታ የእግር ኳሱን መድረክ የተቆጣጠሩት አለቃ።
Ancelotti. And Ancelotti, oh, he's weaving some pretty patterns here, and Ancelotti strikes! And Ancelotti scores! What a magnificent goal! Carlo Ancelotti.
ካርሊቶ ከአሰልጣኝነታቸው በፊት ጥሩ የእግር ኳስ ተጫዋች ነበሩ። በአማካይ ስፍራ የተሳካለት ተጫዋች። ያኔው ወጣቱ አንቸሎቲ እግር ኳስን በፓርማ ተጫውቷል። ፓርማን ወደ ሴሪቢ ካሳደጉ ተጫዋቾች መካከልም ነበር። ከዚያ ወደ ሮማ ቀና። በሮማ የሴሪያ ዋንጫን ጨምሮ አራት የኮፓ ኢታሊያ ክብሮችንም በስሙ አስመዝግቧል። ካርሎ አንቸሎቲ ከሮማ በታሪክ ከታዩት የማይዘነጉ ምርጥ ቡድኖች አንዱ ወደ ነበረው በ1980ዎቹ መጨረሻ ድንቅ ወደ ነበረው ኤሲ ሚላን አመራ። በ1990ዎቹ መጨረሻ ሁለት የስኩዴቶ ክብሮችን፣ በአውሮፓም በተከታታይ ለሁለት ጊዜያት ሻምፒዮን የሆነው የኃያሉ የ4-4-2 አጨዋወቱ የሚታወቀው የአሪጎ ሳኪው ቡድን ሚላን ውስጥ ምልክት ከነበሩ ተጫዋቾች አንዱ ነበር ካርሎ አንቸሎቲ። ለጣሊያን ብሔራዊ ቡድን አዙሪ 26 ጊዜ ተሰልፎ ተጫውቷል። በ1988 የአውሮፓ ዋንጫ፣ በ1990 የዓለም እግር ኳስ ዋንጫ የጣሊያን ብሔራዊ ቡድን አባልም ነበር። ካርሎ አንቸሎቲ ከተጫዋችነት የጀመረው የእግር ኳስ ሚና እግር ኳስን ሲያቆም አውሮፓን መውረር ወደ ቻለ የስልጠና አቅጣጫ መራ።
Carlo, Carlo, Don Carlo, he's the best we all know. Chewing gum with a cool finesse, raises an eyebrow when we're in the mess.
ጉምቱ የጣሊያን አሰልጣኞች የሚወጡበት ኮቨርሺያኖ የአንቸሎቲም የስልጠና ክህሎት መነሻ ቦታ ነው። የታዋቂው አሪጎ ሳኪ ምክትል ሆነው ከ1992 እስከ 95፣ በ1994 የዓለም ዋንጫን ጨምሮ አንቸሎቲ ካገለገሉ በኋላ በ98/96 የሬጂና ቡድን በመያዝ ስልጠና ጀመሩ። ሬጂና በአንቸሎቲ እየተመራ ወደ ሴሪኤ አደገ። ከዚያም ወደ ፓርማ ቀኑ። በፓርማ አንቸሎቲ የአሪጎ ሳኪን ጥብቅ 4-4-2 አሰላለፍ ሞከሩ። የዚያም ፍልስፍና ቀንደኛ አቀንቃኝ ሆኑ። ከፊት ዞላና ስቶይችኮቭ፣ በኋላም ኤንሪኮ ኬይዛ እና ሄርናን ክሬስፖን አጉልተው ፓርማን ወደ ቻምፒየንስ ሊግ እንዲያልፍ አደረጉት 1996/97 ላይ። በ1998 ግን አንቸሎቲ እስካሁን አነጋጋሪ የሆነ አንድ ውሳኔ በፓርማ ሳሉ አሳለፉ። ፓርማ ሮቤርቶ ባጆ የተባለን ኮከብ ለማስፈረም ተስማማ። አንቸሎቲ ግን የባጆን ወደ ፓርማ መምጣት አልቀበልም ሲሉ አመፁ። የባጆ መምጣት ለፓርማ ስኬት ይሆናል ብለው የሚያምኑበትን የ4-4-2 formation ችግር ውስጥ ይከተዋል። እንደ ባጆ አይነት offensive ተጫዋቾች ለስልቱ አይሆኑም አሉ አንቸሎቲ። አንቸሎቲ ከፓርማ ጋር በአውሮፓም በጣሊያንም ውድድሮች ጥሩ ጊዜ ሳያሳልፉ በመጨረሻ ተሰናበቱ። በ2014 ከሲሞን ኩፐር ጋር ባደረጉት ቃለ ምልልስ በአሰልጣኝነት ዘመናቸው ከሰሯቸውና ከሚጸጽቷቸው ስህተቶች መካከል አንዱ ሮቤርቶ ባጆን አይሆንም ብለው የገፉበትን ውሳኔያቸውን እንደሆነ ተናገሩ። እምቢ አልኩኝ። በወቅቱ ባጆ ወደ ቦሎኛ ሄደ። በዚህ ዓመት ባጆ ለቦሎኛ 25 ጎል አስቆጠረ። እኛም 25 ጎል የሚያስቆጥር ተጫዋች አጣን። ትልቅ፣ በጣም ትልቅ ስህተት ነበር ይላሉ ካርሎ አንቸሎቲም።
Carlo, Carlo, Don Carlo, he's the best we all know. Chewing gum with a cool finesse, raises an eyebrow when we're in the mess.
በ1999 ካርሎ አንቸሎቲ ዩቬንቱስን ያዙ። ነገሮች በዩቬንቱስ አልጋ ባልጋ ብቻ አልነበሩም። በሽግግር ላይ የነበረው ዩቬንቱስን ተረክበው በተለይ ለወቅቱ ኮከብ ዚነዲን ዚዳን ችሎታ ቦታ የነበረው የጨዋታ ስልት ፈጠሩ። ዩቬንቱስ ለቻምፒየንስ ሊግ ግማሽ ፍጻሜ ቢያበቁትም በሴሪያው በደካማ ውጤት በሰባተኝነት ጨረሰ። በቀጣዩ ዓመትም ሴሪያውን ለጥቂት አጡት። ላትሲዮ በአንድ ነጥብ ልባቸውን ሰብሮ ዋንጫውን ወሰደባቸው። እንደገና በሶስተኛው ዓመት በሮማ ተነጥቀው የሴሪያ ዋንጫን አጡም። አንቸሎቲ ከዩቬንቱስ እንዲሰናበቱ ሆነ። በተለይ የተሰናበቱበት መንገድ እስካሁን አይረሱትም። ቡድኑ ሙሉ ለሙሉ የዋንጫ ዕድሉ ባልሞተበት የመጨረሻው ጨዋታ ቀን እረፍት ሰዓት ላይ ዩቬንቱስ አንቸሎቲን ማሰናበቱን ይፋ አደረገ። ከዚያ በኋላ አንቸሎቲ በተጫዋችነት ክብር ወዳዩበት፣ በአሰልጣኝነት ወደ ንግስና ወደመጡበት ኤሲ ሚላን ህዳር 2001 ላይ አሰልጣኝ ሆነው ደረሱም።
Carlo, Carlo, Don Carlo, he's the best we all know. Chewing gum with a cool finesse, raises an eyebrow when we're in the mess.
እየተንገዳገደ የነበረውን ሚላንን ቀና አደረጉት። በመጀመሪያ ስልጠና ዓመት ወደ ቻምፒየንስ ሊግ መድረክ መለሱት። ኤሲ ሚላን የቀድሞ ክለባቸውን ዩቬንቱስን አሸንፎ ቻምፒየንስ ሊግን እንዲያሸንፍ አደረጉ። ኮፓ ኢታሊያን ጨመሩ። ፔርሎ፣ ሴዶርፍ፣ ካካ፣ ኢንዛጊ፣ ሸቪቼንኮን ጨምሮ ኤሲ ሚላን የተመጣጠነ style ያለው ቡድን ሆኖ ተሰራ። በካርሊቶ የአውሮፓ ሱፐር ካፕ፣ የጣሊያን ሴሪያ ክብሮች ተከታተሉ። በ2005 በኢስታንቡል የ6 ደቂቃ እብደት በሊቨርፑል ጀብድ ሌላ የአውሮፓ ቻምፒየንስ ሊግ ክብርን ሳያሳኩ ቀሩ። 3-0 እየመሩ ሊቨርፑል ከኋላ ሶስት ጎል አስቆጥሮ አቻ ሆኖ በፔናልቲ የካርሊቶንና ሚላንን ልብ ሰበረ። በ2007 ግን እንደገና ሊቨርፑልን በአቴንስ በፍጻሜ ተበቅለው 2-1 አሸንፈው ሰባተኛውን የአውሮፓ ክብር ሚላን እንዲያሳካ አደረጉ። የሴሪያ ክብር በዚህ ዓመት ተጨመረ። አንቸሎቲ የሼቭቼንኮን መልቀቅ ተከትሎ ታዋቂውን የ Christmas tree formation 4-3-2-1ን ፈጠሩ። እንደ ገና ዛፍ ከጫፍ የሚሾለው ቡድን ውስጥ የካካ፣ የሲዶርፍና ፔርሎ ሚና እንዲጎላ አስቻሉ። የመጀመሪያውን የዓለም ክለቦች ዋንጫን፣ የሱፐር ካፕን ዋንጫ ወደ ሚላን ካዘና ጨመሩ። 423 ጨዋታዎችን ከመሩ በኋላ በ May 2009 አንቸሎቲ ወርቃማውን የኤሲ ሚላን ስልጠና ዘመናቸውን ደመደሙ።
I think the biggest one for me was the first one. That was in 2003. I had spent two seasons in Juventus where I didn't win, and so all the media were thinking, "Ah, maybe he is a loser," and so the first victory in 2003 in Manchester was the most important. After every victory of Champions League, Champions League is the best competition. When you are able to win the Champions League, you are really satisfied.
ዶን ካርሎ ዝምተኛው አለቃም ከዚህ በኋላ ጣሊያንን ለቀው የአውሮፓን ታላላቅ ውድድሮች ሁሉ ለመቆጣጠር ይዘምታሉ። ከፕሪምየር ሊጉ ከቼልሲ ይጀምራሉ። በጠንካራ መከላከሉ አስቀድሞ በነበሩ አሰልጣኞች የሚታወቀው ቼልሲን ምርጥ የማጥቃት እንቅስቃሴ ጨመሩለት። በመጀመሪያው season አንቸሎቲ ከቼልሲ ጋር የፕሪምየር ሊግ ዋንጫን አነሱ። 103 ጎሎችን በማስቆጠር ሪከርድ የሰበረ ቡድን ፈጠሩ። በፕሪምየር ሊጉ ክብር ብቻ ሳይወሰኑ ኤፍኤ ካፕን ሰማያዎቹ በካርሊቶ መሪነት ሳሙ። በቀጣዩ ዓመት ሁለተኛ ሆነው ፕሪምየር ሊጉን ቢያጠናቅቁም እስካሁን እብደት በሚመስል ውሳኔ ቼልሲን ወደ ምርጥ አዝናኝ ቡድንነት የቀየሩት ካርሊቶ ከቼልሲ አሰልጣኝነት እንዲሰናበቱ ተደረገ። በ2011 እንግሊዝን ለቀው ወደ ፓሪስ ለፓሪስ ሰን ዠርማ አሰልጣኝ ሆኑ። የካታር ባለሀብቶች ፓሪስን ትልቅ የማድረግ ዓላማቸው ካርሊቶን እንዲያስቡ አደረጋቸው። ከ19 ዓመታት በኋላ ፒኤስጂ የፍሬንች ሊግ ዋን ክብርን እንዲያሳካና የፒኤስጂ የበላይነት በፈረንሳይ እግር ኳስ እንዲጀምር መጀመሪያውን መንገድ ጠረጉ። በፈረንሳይ የነበረው የካርሊቶ ስኬት የአውሮፓውን ሀያል ክለብ ሪያል ማድሪድን አይኑን እንዲጥልባቸው አደረገ። በ2013 አንቸሎቲ ቤርናባው ደረሱ። በመጀመሪያ የማድሪድ አሰልጣኝነት ዘመን ለ10 ዓመታት ሲጠበቅ የነበረውን 10ኛውን የቻምፒየንስ ሊግ ዋንጫ ላዴሲማን አሳኩ። የማድሪድ አሰልጣኝነት ዘመናቸው በክለቡ ባለ ፖለቲካና ውዝግብ የተነሳ 2015 ላይ በስንብት አውሮፓን እየዞሩ የሚወሩት፣ በውጤታማነት የሚያስደምሙት ካርሎ አንቸሎቲ ጀርመን ባየር ሙኒክ ደረሱ። 2016 እንደ አውሮፓውያን አቆጣጠር። ወዲያውኑ አንዳች ነገር ማሳካት ልማዳቸው የሆነው አንቸሎቲ በጀርመንም በመጀመሪያው ዓመት የቡንደስሊጋውን ዋንጫ ሳሙ። በቀጣይ ዓመት ከሚዩኒክ ክለብ ቢለቁም ጀርመንም ስኬት ነበራቸው። ካርሎ አንቸሎቲ በናፖሊ፣ ኤቨርተን ከ2018 እስከ 21 በንጽጽር ውጤታማ ያልሆኑ ጊዜያትን ካሳለፉ በኋላ ባልተጠበቀ ሁኔታ በአስደናቂ መልኩ ወደ ሪያል ማድሪድ በድጋሚ አሰልጣኝ ሆነው ተመለሱ። 2021 ላይም ሳንቲያጎ ቤርናቤው ደረሱ። ማድሪድ የድል ምድር ሆነ። ሁለት ላሊጋ፣ ሁለት ቻምፒየንስ ሊግ ወደ ማድሪድ። የማድሪድ ኃያልነት፣ የአንቸሎቲ አስደማሚ የማይደረስበት የስልጠና ብቃትና ልህቀት ቀጠለ። በእያንዳንዱ ድል አንድ ትልቅ ታሪክ የሚጽፉ፣ በየትኛውም ቦታ በየትኛውም ክለብ ከየትኞቹም ተጫዋቾች ጋር ለክብር መድረስ የሚችሉት አለቃ በማድሪድ ያሸበረቀ የድል ጊዜን ቀጠሉ።
Carlo, massive congratulations. A record fifth Champions League title for you. What does this one mean?
It seems a dream, but it's not a dream, reality.
ለረጅም ጊዜ በተለዋዋጭ ሁኔታ፣ አቻ በሌለው የአሸናፊነት ስብዕና፣ በተጫዋቾች በተወደደ ስልጠና ካርሎ አንቸሎቲ ያሉ። ሲጀምሩ ወግ አጥባቂ ታክቲክ ቀማሪ፣ በሂደት ተጫዋቾችን ቀዳሚ ያደረገ የስትራቴጂ መሪ፣ በአይዲዮሎጂ ድርቅ ማለትን ጥለው ተለዋዋጭነትን አስቀደሙ። ከቁጥጥር በላይ መረዳዳት፣ ከመጠባበቅ ይልቅ መግባባት መርሃቸው ሆነ። ውጤትም ከስነ ውበት ቀድሞ መድረስ አለበት ብለው አመኑ። ስህተታቸውን በአክብሮት ይቀበላሉ፣ ትምህርትም ያደርጉታል። እየሳቁ ትዝታ አድርገው ያወሱታል። ለውጥን፣ ሐሳብን እጅ ዘርግተው የሚቀበሉ ዲሞክራት ናቸው ይሏቸዋል። ዶን ካርሎ አውሮፓን በእርጋታ የወረሩት የእግር ኳስ መሪ፣ ሲወደሱ ጥንካሬያቸውን የሚያለዝቡ፣ ውጤታማነትን ለተጫዋቾቻቸው የሚያስረክቡ፣ እግር ኳስ የኮስታራ ወግ አጥባቂ አሰልጣኞች ሳይሆን ሁሌም የተጫዋቾች ስፖርት ነው ብለው ያመጹ መሪ፣ ትልቁ ስራዬ በተጫዋቹ ውስጥ ያለውን ተሰጥኦ በበለጠ እንዲጎላ ማድረግ ብቻ ነው ብለው ስራቸውን ቀለል አድርገው የሚገልጹት ከባዱን ከዋኝ መሪ ናቸው ካርሎ አንቸሎቲ። እግር ኳስ ስለ ታክቲክ፣ formation፣ ጫና፣ ስታትስቲክስ አይደለም፣ እግር ኳስ ስለ ሰዎች ነው ብለው በየሄዱበት ሀገር ሁሉ በስኬት እሳቢያቸውን የሳሉ ዝምተኛ ወራሪ፣ የተረጋጉት አለቃ ካርሎ አንቸሎቲ በትሪቡን የኮከቦች ገጽ።
Carlo Ancelotti, congratulations.
Thank you.
What are your feelings? What are your emotions? You've been doing this all your life.
It seems a dream.
There has only been one manager in football history to win the league title in all of Europe's top five leagues and hold the record for the most Champions League titles with five. Don Carlo Ancelotti.
Ancelotti. And Ancelotti, oh, he's weaving some pretty patterns here, and Ancelotti strikes!